ጥምቀተ ባሕር ዮሐንስ ነቢያ፣ ጥምቀተ ባሕር ዮሐንስ ነቢያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታችን ሲጠመቅ ባህር ምን አለች? አልችለውም ብላ ወደ ኋላ ሸሸች። ብርሃነ መለኮት በወንዙ ሲሞላ ዮርዳኖስም ሸሸ ሄደ ወደ ኋላ። ጥምቀተ ባሕር ዮሐንስ ነቢያ፣ ጥምቀተ ባሕር ዮሐንስ ነቢያ። ሃሌሉያ፣ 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 ሃሌሉያ። ይሄ የአሁኑ የሚኔሶታ ታሪካዊ የሚያደርገው የኢትዮጵያ ቤተክርስቲያን ለሁለት ተከፍላ ከፍተኛ ስቃይ ባገኛት ዘመን አዲስ ብርሃን የታየበት፣ እንደገናም ኢትዮጵያ ራሷ በአዲስ መንገድ ላይ ባለችበት በአስገራሚ ጊዜ ህዝቡ በአጠቃላይ በከፍተኛ የደስታ መንፈስ ባለበት ጊዜ የተከበረ ስለሆነ ነው። እና እኔ እዚህ ሆኜ የህዝቡን መንፈስ አየው ነበር፣ የደስታውን መንፈስ። እንግዲህ ወደ ስድስት አብያተ ክርስቲያናት በአንድ ላይ ሆነው ነበር ሲያከብሩ የነበረው። የሚያስገርመው በጣም ትልቅ ጂምናዚየም ነው የተከራየነው። እዛ ጂምናዚየም ውስጥ ከስድስት አብያተ ክርስቲያናት የተውጣጡ ካህናት ሌሊቱን ሙሉ በማህሌት ነበር ያደርነው። የሚገርመው ከአዲስ አበባው ባላነሰ ሁኔታ ሊቃውንት ነበሩ። ማህሌቱ እጅግ ደማቅ ነበር። ወጣቶቹም የአራቱም የስድስቱም አብያተ ክርስቲያናት ወጣቶች ማህሌቱን ሞልተውት ቢያንስ ከ200 መዘምራን በላይ ነበር የነበረው። እዚህ ላይ ሌላው የሚያስገርመው ህፃናቱ ከበሮ እየመቱ ነው ያደሩት። አዲሱ ተረካቢ ትውልድ ራሱ በከፍተኛ የፍቅር ስሜት ነበር። እዚህ በዓል ላይ አበይት ነገሮችን አይተናል። አንደኛ ሀገሪቱ ወደ ብርሃን ወደ ጥሩ ነገር ያመራችበት ጊዜ፣ ሁለተኛ ቤተክርስቲያኒቱ በአንድነት ሆና ወደፊት ልትሰራው የሚገባውን ነገር ያሰበችበት፣ በተለይም ብፁዕ አባታችን ለሀገረ ስብከቱ ሊቀ ጳጳስ ሆነው የመጡበትና በሞቀ መንፈስ ልንሰራበት የጀመርንበት ጊዜ ስለሆነ ይሄ ነው እንግዲህ ትልቁ ልዩ ያደረገው። እንግዲህ በአንድ ላይ እናከብር የነበረው ቅድስት ሥላሴ፣ እመቤታችን፣ እንደገና ሮችስተር ጊዮርጊስ ቤተክርስቲያን፣ እነዚህ አብረን እናከብር ነበር። ባለፈው ጊዜ ግን በአንካሳ ልብ ነበር የምናከብር የነበረው። ደስተኞች አልነበርንም። ወንድሞቻችን ከኛ ተለይተው በአንድ ላይ በፍቅር መንፈስ የምናከብርበትን ጸጋ ተገፈን ነበር የነበረው። በእውነት ጥምቀቱ የሰላም፣ የፍቅር፣ የአንድነት ነፃ የወጣንበት ነበር። ነገር ግን እኛ በጸብ ነፃ አልወጣንም ነበር እና ነፃ ያልወጣ ጥምቀት አክባሪዎች ነበር በዛ ጊዜ ነበር። አሁን ግን ሁላችንም ነፃ ወጥተናል። ሁላችንም ለጥምቀቱ የገባን ሰዎች ሆነናል። በአንድነት መንፈስ ሆነን ካለ አንድ ጸብ፣ አንድም አይነት እንከን ሳይኖር ሌሊቱን ሙሉ አብረን ስንዘምር ያደርንበት ሌሊት። እግዚአብሔር ይህንን ጸጋ እንዳይወስድብን እንደው ከፍተኛ ጸሎት። እንግዲህ እንደሚሰማኝ እኔ ያው ታናሽ ሰው ነኝ፣ ያለችኝ ትንሽ ነገር ነው መወርወር የምችለው። ብፁዓን አባቶቻችንንም ያው ባገኘናቸው ጊዜ የሚገባንን የልጅነት አንዳንድ ሀሳብ መወርወራችን አለ። እነሱም በእውነት አባቶቻችን የትንሽ ሰው ሀሳብ የማይንቁ ስለሆኑ በደንብ አድርገው እየሰሙ ነው ያሉት። ከዛ ውጭ ደግሞ እነሱም በጣም በአስተዳደር የበሰሉ ስለሆኑ ካሁን በኋላ የሚሰሩትን እነሱ ያውቃሉ። በትምህርት ደረጃቸውም በስራ ንቃታቸውም በዚህ ሁሉ በጣም የበሰሉ ካህናት አሉ እና እነዚህን ሰዎች ብፁዕ አባታችን በእውነት እድለኛ ናቸው። እንደው የተመቻቸ እና ትጋት ያላቸው ካህናት ናቸው ያጋጠሟቸው። እነዚህን ካህናት ይዘው በተለይ በትምህርቱም በ organization ኑ በምኑም ትልቅ ችሎታ ያለው ሰንበት ትምህርት ቤቱ ማለት ነው። በወጣቱ ደግሞ በጣም ብዙ ስራ መስራት ይቻላል። እንግዲህ ይሄ ነገር አለ። ሁለት ትልልቅ የቤት ስራዎች አሉብን። አንደኛ ሀገረ ስብከቶቹን ማጠናከር፣ ሁለተኛ ወደ ኢትዮጵያ ማሰብ። ለጸብ ጊዜ ሊኖረን አይችልም፣ የለንም። ጸብ ምናምን ማንም ሰው አይድከም፣ በፍጹም ለጸብ ጊዜ የለንም። ለደካማ አስተሳሰብ፣ ለምናምንቴ አስተሳሰብ ጊዜ የለንም። አሁን ቤተክርስቲያን ይህንን አታስተናግድም እና ሁሉም ሰው ወደ ስራ ነው የሚገባው። ሀገረ ስብከታችን ለስራ የተዘጋጀ ነው። እኔ በጣም ከፍተኛ ኩራትና ሙሉ የሆነ መንፈስ አለኝ እንግዲህ በእኛ ሀገረ ስብከት አካባቢ ማለት ነው። በጣም የምንወዳቸው አባታችን ደግሞ ተመድበውልናል። በእውነት ቅዱስ ሲኖዶስንም በጣም እናመሰግናለን።
ከጥምቀቱ የምንማረው ትልቅ ነገር አለ። ጥምቀቱ ኢትዮጵያ በዓለም አቀፍ ደረጃ ስራን የሰራችበት ነው። እንግዲህ አሁን መላው በዲያስፖራ ውስጥ ያሉ አብያተ ክርስቲያናት በህብረት መስራት ነው ያለብን። ትልቅ vision ሊኖረን ያስፈልጋል። በሀገረ ስብከት ደረጃ ሳይሆን በመላው በአሜሪካ ደረጃ። እንደሚታወቀው ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም እግዚአብሔርን ሊያመልክ ሲሄድ ሲጠመቅ ምን ያህል ኢትዮጵያውያን በዓለም አቀፍ ደረጃ ስራ መስራት የሚችሉ ሰዎች እንደሆኑ ያሳየናል። ኢትዮጵያዊ ነጋዴ ነው፣ investor ነው። ወደ ኢየሩሳሌም ሄዶ የኢየሩሳሌምንና እስራኤሎችንና መካከለኛው ምስራቅንና ኢትዮጵያን በንግድ የሚያስተሳስር ሰው ነው። ይህ ሰው ጥያቄ ፊልጶስን እንዴት አድርጎ እንደጠየቀው፣ መጠመቅ እኔ እንዳልጠመቅ የሚያግደኝ ነገር ምንድን ነው ብሎ የጠየቀ ነው። ከዛ በኋላ ካመንክ ተፈቅዶልሃል ሲባል ደግሞ ጥርት አድርጎ ጥርት አድርጎ ሚስጥረ ሥጋዌ ሀልዎተ እግዚአብሔርን በደንብ አድርጎ ያስቀምጣል። ስለዚህ ኢትዮጵያውያን በዓለም ደረጃ ምስክር መሆን የሚችሉ ናቸው። ፈረንጆቹ እኛን የሚያውቁን በዚህ ሁኔታ ነው። ጥምቀቱ የኛ አርማ የኛ መለያ ነው። አሁን ወደ ከፍታ የምንሄድበት ጊዜ ነው እና ቤተክርስቲያንም በዓለም አቀፍ ደረጃ በተቀናጀ ሁኔታ በተበታተነ ሳይሆን ትንንሽ ሀሳቦችን እየገደሉ በጣም ታላላቅ ሀሳቦችን እየገነቡ መስራት መጀመር የሚኖርብን ጊዜ ነው። ቤተክርስቲያኒቱ ትልቅ ነች። ይህም እንደ ሳይክል ነው የሚቆጠረው። አሁን በሁሉም ነገር ተምረናል፣ ከጸቡ ተምረናል፣ ከሁሉም ነገር ተምረናል። ወደ አዲስ መንፈስ መሄድ አለብን። የዓለምን በደል የሰውን ግፍ አይቶ 99ኙን መላእክቱን ትቶ ጽድቅን ለመፈጸም በደልን አጥፍቶ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። የሰማዩ ሰማይ የማይችሉት ንጉሥ ተወልዶ ሲጠመቅ እኛን ለመቀደስ ተራሮች ደንግጠው ዘለሉ እንደ ፈረስ። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ባህር ተጨነቀች ጠበባት መሬቱ፣ ዮርዳኖስም ሸሸ አልቆመም ከፊቱ። እንደተናገረው ዳዊት በትንቢቱ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ልጁ በዮርዳኖስ ጽድቅን ሲመሰርት መጣ በደመና ሰማያዊው አባት እየመሰከረ የልጁን ቸርነት የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። እንደምናነበው በወንጌል ተጽፎ መንፈስ ቅዱስ ታየ በራሱ ላይ አርፎ በርግብ ምሳሌ ክንፉን አሰይፎ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ።
ባህር ስትጨነቅ ተራራው ሲዘምር ሰማዩ ሲከፈት ደመናው ሲናገር ዓለም በዛሬው ቀን አየ ታላቅ ምስጢር፣ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። እንደምናነበው በወንጌል ተጽፎ መንፈስ ቅዱስ ታየ በራሱ ላይ አርፎ፣ በርግብ ምሳሌ ክንፉን አሰይፎ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ